አጣውና መጥቼ ጠየቅኩኝ። ራሱ ጠይቄያቸው አላሳድር ብለውኝ ወደ 2 ወር በረንዳ አድሬያለሁ። በተወለድኩበትም ከተማ በረንዳ አድሬያለሁ። ከዛም አልፎ ተርፎ ደግሞ አዋሳ ራሱ በረንዳ ብዙ ጊዜ አድሬያለሁ። ከዛ በኋላ ለውዝን ማዞር ጀመርኩኝ ሐዋሳ ላይ። የሆነ ሰዓት እንደውም በጣም እንትን ብሎኝ፣ ክፍት ብሎኝ እንትን ብዬ ለውዝ ሐዋሳ ላዞር ነበር። ካዞርኩ እያዞርኩኝ እያዞርኩኝ እዛም አልሆነልኝም ማለት አልቻልኩም። እንትን ለውዝ እያዞርኩ የሆነ I think ኬሻ በጠረባ ምናምን የሚባል ነገር ነበረ። I think የምታውቅ ከሆነ ማለት ነው። እዛ ነበረ የማድረው እና ከቤት ወጥቼ ብዙም ችግርን የማውቅ ልጅ አልነበርኩም። እና ችግርን ስለማላቅ እዛ እንትን ሲል በጣም ያመኝ ነበረ ምናምን፣ ያስመልሰኝ ሰዎች ምናምን ነበሩ እና በዛ ሁኔታ ነበረ ያሳለፍኩት ሐዋሳ ላይ። ከዛ በኋላ ወጣውኝና ከሐዋሳ ደግሞ እንደዛው እንትን ሲለኝ ተቀጥሬ ሰው ቤቶች መስራት ጀመርኩኝ፣ ሆቴሎች ላይ ማለት ነው። ለምሳሌ ሐዋሳ ከሰራኋቸው ሆቴሎች ሻኪር ሆቴል፣ ሻኪር እንትን ካፌ ምናምን የሚባሉ አሉ።
ስማቸውን challenge
እና እዛ አካባቢዎች ላይ እንትን ማለትን ጀመርኩ እና በተለያዩ እንትኖች ላይ እንትን ማለት አዲስ ሰለምቴ ሆኜ ማለት ነው። እና እዛ መስራት ጀመርኩኝ። በመቀጠል የተለያዩ ቦታዎች ላይ እየሰራው ሙስሊሞቹ ለእኔ ራሱ ጥሩ አልነበሩም። ራሱ ማለት በሰዓቱ እንደሰለምኩ የሆነ እንትን አልነበሩም። ራሱ ለእኔ ጥሩ የነበሩ ሰዎች አልነበሩም። ራሱ አላህ ነው እንትን ያለኝ እንጂ ከዛ በኋላ እሱም ራሱ በቃ እንትን አላለም። ከዛ ስል በመጨረሻ እንደምንም ብር እንትን አልኩኝና ወጣውኝን ወደዛ ወደ ሰፈር ሆኖ ሌላ ቦታ ሰፈር ሆኖ ቀጥታ እነ ማዘር ምናምን ያሉበት አካባቢ ሳይሆን ሌላ ቦታ ሆኜ እንትን አልኩኝና ግቢ ገባሁኝና ዩኒቨርሲቲ ግቢ መስተንግዶ ጀመርኩኝ። መስተንግዶ እየሰራሁ ከዛ የተወሰነ ብር ሲያጠረቃቅም ወጥቼ ሱቅ በደረቴ መስራት ጀመርኩኝ እና ሱቅ በደረቴ እየሰራሁ ምናምን ምናምን በዛ ሁኔታ ከቤተሰቦቼ ጋር የነበረው ግፋብል ወደ 2 ዓመት የሚያህሉ ዲንን ሳይሆን መማር እንትን ያልኩት ችግሮችን በመጋፈጥ ላይ ነበሩ። ወደ 2 ዓመት የሚጠጉ ማለት ነው። ችግሮችን ነበረ እየተጋፈጥኩ ነበሩ። በዛ ሁኔታ ነበረ challenge ኦች የነበሩት ማለት ነው።
በጣም እዚህ ጋር መናገር የምፈልገው ነገር ሁላችንም የቤት ስራ እንድንሰራ ነው። ሰለምቴዎች ከሰለሙ በኋላ እስቲቅባላችንን ወይም ደግሞ የተቀበልንበት መንገድ እስከ ጎዳና እያደረሳቸው ነው። ብዙ ሰለምቴዎች ወንድሞች፣ እንደዚህ አይነት ነገርም አለ። እንደዚህም መፈተን አለ፣ እንደዚህም መራብ አለ፣ እንደዚህም መቸገር አለ እና ግን በጎዳና ውስጥ የተገኘ ትልቅ በምንም የማይተካ የሁሉ ፈጣሪ የሆነውን ቅድም አስረስ እንደተናገረው አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንጠይቃለን ባለው መልኩ እሱን ብቻ በማግኘት የተገኘ ስቃይ፣ ደስ የሚል ስቃይ እና በእንደዚህ አይነት ፈተና ውስጥም እስልምናን ተቀብለው ሲመጡ ነገር ግን የኛ የወንድሞች የእህቶች ሰለምቴዎችን የተቀበልንበት መንገድ እያያችሁ ነው። አሁንስ message አልደረሳችሁም? አልደረሰንም። ሰለምቴዎች የት ነው ያሉት? እስልምናን ተቀብለው የመጡ ሰዎችን አይ እሱ እኮ እንደዚህ ነው፣ እሱ እኮ ሸቅሎ ሊሄድ ነው፣ እሱ እኮ እንደዚህ ነው በሚል ውስጥ ምን ያህል ድንበር እያለፍንባቸው ምን ያክል ሀቃቸውን እየተወጣን እንዳልሆነ እንድታርቁት በዚሁ ትንሽ ይችል ለማለት ፈልጌ ነው። መርሐባ። አሁን ወደ ከአስረስ ወደ ካሊድነት መተናል እና ካሊድ አብሽር ኢንሻላህ አሁን እያወራን ያለ ነው ለሌሎች ትምህርት እንዲሆን ነው እንጂ አንተ በጀግንነት አሳልፈኸዋል። ያለፈ ታሪክ ነው እየነገርከን ያለው እና አልሐምዱሊላህ አላህ ለዚህ ለመመስከር ይህን ምስጋና ድል ስለተሰጠን አንተንም እኔንም እንድንማማርበት አላህ ስላበቃን በጣም አላህንም አመሰግናለሁ። አንተንም ድጋሚ በተጨማሪ ማመስገን እፈልጋለሁ። Please እንደው gift ያላችሁ ሰዎች በርቱ። አሊያም ግን tap ና copy link እንትኑን በደንብ እንዳይቆራረጥ ብታደርጉት አሪፍ ነው። መርሐባ።
ካሊዶ፣ እንግዲህ እስልምናን ተቀበልክ፣ በእንደዚህ አይነት ፈተና ውስጥ ጎዳና ወጣ። አብሽር፣ አላህ ለወንጀል ማበሻ አላህ ያርግልህ እንባህን። ሳይሰማኝ ቀርቶ ሳይሆን ያው ታዳሚውንም ላለመረበሽ ዋጥ አድርጌው ነው። አብሽር ኢንሻአላህ። ለምን እኔ ጎዳና ባጭሩ ስነግርህ ጎዳና life ንም አውቀዋለሁ እና ይህን ያክል ብዙ ነገሮች አልፈዋል እና አሁን ይህንን የጎዳና life እስልምናን በመቀበል ውስጥ ከነብይነት ነብይ አስረስ ተብሎ ከመጠራት ወርዶ ጾም ማደርና ጎዳና ማደርን እዛ ደረጃ ድረስ እስክትደርስ ድረስ ያመንክበት እስልምና በተደጋጋሚዎች የተለያዩ ችግሮችና እስሮችን እንትን ስትል ነበር፣ ስታስተናግድ ነበር። እንደው ይህንን የጎዳና ላይ ዳዋም ደግሞ በረጅሙና እየሰራህ ነው ባለህ በአካባቢያችሁ ላይ እና እስኪ እዚህ አካባቢ ንገረን። እንደው እስልምናን ሰዎች እስልምናን ሲቀበሉ ብዙ ፈተናዎች እንዳሉ ከአንተም ከነቢይ አስረስ በአንዴ ጎዳና ላይ የወደቀ ካሊድን አገኘ ነው እና እዚህ አካባቢ እስኪ ትንሽ ንገርን፣ የምታስተላልፈው መልእክት ካለ፣ ከዛ ሌላ ጥያቄ ጠይቃለሁ። እዚች ጋር ትንሽ underline እንድታደርገው ፈልጌ ነው።
አይ እሺ፣ ማለቴ ምን ነበር የጠየቀኝ? አብሽር አፋ ወላሂ ስሜት እንትን አለ።
ምንድን ነው መሰለህ፣ ከነቢይ አስረስ ተብሎ ከመጠራት በአንድ ጊዜ እስልምናን በመቀበል ውስጥ ጎዳና ላይ ያለው ካሊድ ተባለ ማለት ነው እና እዚህ ደረጃ ውስጥ ሰዎች እስልምናን በመቀበል ይህን ያክል ደረጃ challenge ያሳልፋሉ። እንዲሁም ደግሞ አሁን ላይ ይህንን እውነት just እስልምና ስትቀበል ሙስሊሞቹ ያን ያክል አልተቀበሉህም ጭራሽ ብለውም ደግሞ challenge ያደርጉህም ነበር፣ በደንብ አልተቀበሉህም እና ይህንን ለዚህ እንደ ማህበረሰብም እንደው እኔ ማህበረሰቡን ያው ባልወከልም እንደ ወካይ ሆኜ እንደው ትልቅ ይቅርታ ቀልብህን ስለተሰበረ በዛኔ በሰዓቱ ለዛኔ ለተሰበረው ቀልብህ እንደው ከልብህ ይህንን ማህበረሰብ አፉ እንድትል ነው የምፈልገው። ኢንሻላህ አፉ ትለናለህ ብዬ ተስፋ አደርጋለሁ። ግን የጎዳና ዳዋ እያደረግክ በተደጋጋሚ ትታሰራለህ። ጎዳና ላይ የወጣህበትን እምነት ስትሰብክ ድጋሚ በተደጋጋሚ ትታሰራለህ። ብዙ ጊዜ ይህንን ነገር እንዳሳለፍክ አውቃለሁ እና ይሄንን ነገር ትንሽ እዚች አካባቢ ንገረን እስኪ።
Okay፣ ማለቴ እስር የሚለው ነገር ለእኔ ጀምሮ ከጎዳና ዳዋ ብቻ አይደለም ራሱ እና ገና እንደሰለምኩ ራሱ ታስሬ ነው ያሳሰረኝ ራሱ ቤተሰብ ነበር እና በሆነ እንትን አሳሰረኝ። ታስሬ ረጅም ወደ 3 ቀን ምናምን ካደርኩ በኋላ ነው ራሱ ከዛ ራሳቸው እንትን ብሎ ከሳሽ ሲጠፋ ምንም አይነት እንትንም ሳይል ፖሊሶች ለቀቁኝ እና ከዛ በኋላ ጠፋው ከሰፈር ማለት ነው። እና እስልምናን ሲቀበል እኔ በህይወቴ ነው የሚለው ቤት ውስጥ ራሱ ማለት እንትን የደሃ ቤተሰብ ልጅም ቢሆን እንኳን ቀብረር ያለ ኑሮ ነው እንትን ያልነው ያደግነው እና ምን አይነት ቅርና እኛ ቤት እንኳን ወንድሜ በልቶ የተረፈው ምግብ እኔ አልበላም ነበር በልጅነታችን። ወላሂ ማለቴ ወንድሜ በልቶ የተረፈው ምግብ አልበላም፣ ማንም ያጨማለቀው ምግብ ምናምን ነው የምንለው እና እስከዛ ድረስ ነበር። አዋሳ ግን ማለቴ በረንዳ ግን ሲወጣ እጄ ምግብ ይጠይቅ ነበር እና ምግብ ሲጠይቅ አይሰጡም፣ ሰዎች አይሰጡም።
ተመላሽ።
በቃ ያለመርኩትን ተመላሽ ያለመርኩትን ቡሌ ሄጄ ጠይቄ፣ በነገራችን ላይ ይሄ ትምህርት እንዲሆናችሁ ነው እንጂ ምንም የህይወት ታሪክ እንትን ስለሆነ አይደለም። በጣም ትምህርትም እንዲሆናችሁ ስለሚፈልግ ነው። እና እየሄድኩ ጠይቃቸው ነበረ። ከዛ አይሰጡኝም። ከዛ የሆነ ቀን ወደ 3 ቀን አልበላሁም ምግብ፣ ወላሂ ነው የሚለው፣ 3 ቀን ምግብ አልበላሁም። እና 3 ቀን ምግብ ሳልበላ ሄድኩኝና የሚሰራበት ሆቴል ነው የምለው፣ ሄድኩኝና እንደዚህ እንደዚህ ነው ወንድሜ፣ ርቦኛል፣ በጣም ርቦኛል፣ አልቻልኩም። የሆነ እያዞረኝም ነው ደግሞ እና ሄጄ ጠየቅኩ። ሄጄ ምግብ ስጠይቅ የለም ምናምን አለ፣ የለም ምናምን አለ እና አባረሩኝ። ሊወጣ ስል አልቻልኩም፣ እምባዬ እንትን አለ እና ስቅስቅ ብዬ አለቀስኩ እዛው ማለት ነው።
አብሽር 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 የኔ ወንድም አብሽር አብሽር። በነገራችን ላይ በጀግንነት ስላሳለፍከው ነው አሁን እያወራህ ያለው። አልፏል አይደል? አሁን እኮ አላህን በብቸኝነት እንዲገዙ ሰዎች ለብዙዎች ሰበብ ሆነሃል። ተውሂድን እየሰበክ ነው። በዚህ ውስጥ ብዙ ጊዜም ታስራል፣ ብዙ ችግሮችን አሳልፈሃል። ግን ያን የነበረው ህመም በጣም ከባድ ነው። እኔንም ሳይበሽኝ ቀርቶ አይደለም፣ ግን ከባድ ነው ስሜቱ። አብሽር።
እና በዛ ሁኔታ እንትን ብዬ ጠይቂያቸው እምቢ ብለውኝ ሲያለቅስ ነበሩ። እንደውም በዚሁ አጋጣሚ ሳላመሰግነውም አላልፈው፣ አላህ ጀዛውን ይክፈለው፣ አላህ ልጆቹን ለቁም ነገር ያብቀው፣ አላህ ከፍ ያደርገው። ወላሂ የትም ሄጄ ያችን ቀን የማረሰው ሰው ኢስሐቅ የሚባል ኡስታዝ ኢስሐቅ ሰለምቴ ነው። አዋሳ አረብ ሰፈር መስጊድ ነው የሚያሰግድ ማለት እንትን የሚያስቀረው እና በዚሁ አጋጣሚ ሳላመሰግነው እንትን አልልም። አላህ ጀዛውን ይክፈለው። እሱን ከዛ እንትን ሲል ሲያለቅስ አየኝና መስጊድ ያየኛል ደግሞ እዛ እንትን ሲል ሲሰግድ ምናምን ና ና ና አለኝ። እሺ በቃ ብዬ መስጊድ ሄድኩኝ። ና ና ና ስለኝ ሄድኩኝ እና ቡሌ ነበረ ጠይቄ የነበረው፣ ተቀመጣሉ ምንድን ነው ምናምን እንደዚህ እንደዚህ ነው እያልኩ እያለቀስኩ መናገር ጀመርኩ። አሉኝ እና ከዛ ምግብ ገዙልኝ። ቅድም ቡሌ ነበረ ያጣሁት፣ እንትን ሰጡኝና ምግብ ገዙልኝ እና ከዛ በኋላ ምግብ ከገዙ በኋላ በቃ ዛሬ ማደሪያ በዚህ እንትን በል ብለው ብር ለቀሙልኝ። እዛው ጓደኞቹ 180 ብር ነው ምናምን ለቀሙልኝ፣ ሰጡኝ። ከሰጡኝ በኋላ ያንን ብር ይዤ፣ የዛሬ 5 ዓመት ምናምን አካባቢ ታሪክ ነው የሚነግራችሁ እና ሰጡኝ። ያንን ብር ይዤ ሄድኩኝ እና አደርኩኝ ማለት ነው። እና እስር ቤቱን ነው የተጀመረበትንም እንትን ነው የሚነግራችሁ እና እስር ቤቱ የተጀመረው ከዛ ከቤተሰብ ነው። ከዛ በኋላ ግን የአደባባይ ዳዋ ወደ እስልምና ከመጣው በኋላ እንትኑ ወደዚህ መጣሁኝ ወደ ስልጤ ዞን።